ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ማክሰኞ ምሽት ከሀገር ቤትና ከባህር ማዶ ያሰናዳናቸውን ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁን ሁኑ። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኛውን ቀዳሚ እናደርጋለን። የኢትዮጵያ ሰራተኞች ማህበር ኢሳማኮ በየዓመቱ የሚያካሄደው ስፖርታዊ ውድድር ዘርፈ ብዙ ዓላማ እንዳለው ከናሁ ስፖርት ጋር ቆይታ የነበራቸው የተቋሙ አመራሮች ተናገሩ። የስፖርት ማዘውተሪያ ስፍራ ግን ዋነኛው ተግዳሮታቸው እንደሆነም ጨምረው ገልጿል። ወደ ሀሳባቸው እናልፋለን።
አያሌው አህመድ እባላለሁ። የኢሰማኮ ምክትል ፕሬዚደንት ነኝ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ከ1955 ዓ.ም ጀምሮ የተቋቋመ ተቋም ነው። የኢንዱስትሪ ሰራተኞች ራሳቸውንና ተቋማቸውን ለመጥቀም ሲባል mentally ም physically ም ጠንካራ የሆነ አምራች የሆነ ሰራተኛን እንዲኖር ከማሰብ አኳያ በኢንዱስትሪዎች እርስ በርስ ጨዋታ ያካሂዳሉ።
አዎ፣ ትልቁ ተግዳሮታችን የኛ የራሳችን የውድድር ሜዳ የለንም። ሜዳ ያው እየጠየቅን ነው፣ ተቋማቶችን እየለመንን ነው የምናወዳድረው እንጂ የራሱ ሰራተኛው የራሱ የሆነ ሜዳ ቢኖረው ከዚህ የበለጠ ብዙ መስራት እንችላለን። በጣም ብዙ መስራት እንችላለን። ግን አሁን ራሱ ያሉን አንደኛ ዲቪዚዮን 9 ቡድን አለን። ሁለተኛ ዲቪዚዮን 6 6 12፣ በአጠቃላይ 21 ቡድን ነው። ወደ 35 ማህበራት ነው ያሳተፍነው። በጥሩ ነው። ተግዳሮቶቹ እንግዲህ ያው የሜዳ ችግር እንደዚህ እንደዚህ እንትኖች ትንሽ አስቸጋሪዎች ነበሩብን። በቀጣይ ዓመት እንግዲህ ከእግዚአብሔር ጋር በጣም ጥሩ ነገር ከዚህ በላይ እንሰራለን ብለን እናስባለን። ውድድራችንን እንዳሁኑ ክረምት ላይ ሳይገባ፣ ሐምሌ ሳይገባ ቀድመን ለመጀመር ህዳር አካባቢ እንጀምራለን ብለን እናስባለን።
የሰራተኞች ስፖርት ዓላማው አንዱ ከሌላው ጋር መተዋወቅና ሰራተኞች እርስ በርስ የሚተዋወቁበት መድረክ ነው ይሄ ስፖርት። ስለዚህ ዓላማው ዋንጫ መውሰድ ብቻ ሳይሆን የኢትዮጵያ ሰራተኞች ከሰሜንም ከደቡብም ከምዕራብ ከምስራቅ የሚመጡ ሰራተኞች በጋራ በሰራተኝነታቸው የሚተዋወቁበትና ልምድ የሚለዋወጡበት ስርዓት ነው ይሄ ስፖርት። እና ስፖርቱ ብቻ ሳይሆን አጠቃላይ የስፖርታዊ ዲስፕሊኑ የጋራ የአንድነት የሰላምንና አንድነትን የምናሳይበት መድረክ ስለሆነ እንደኛ እንደ ኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ሌሎችም ተቋማት፣ የስፖርት ተቋማት ከዚህ ልምድ መውሰድ መቻል አለባቸው ብዬ ነው የማስበው። ምክንያቱም በጣም ያደጉ ሀገሮች ስፖርት ላይ የሚያሳዩት ጨዋነት እኛ ሀገር ላይ ግን አንዳንድ ሜዳዎች ላይ የሚታዩ በጣም ትንሽ ወጣ ያሉ ስርዓቶች አሉና ይሄ ግን በተለየ መልኩ ወዳጅነት የሰፈነበትና ሰላምን የምናሳይበት መድረክ ነው። ከዚህ አኳያ የበጋ ወራት ውድድሮች በጣም ጨዋነት የተሞላበትና ግጭቶች የሌሉበት፣ መተሳሰብ ያለበት፣ ሰው ሰውን እንዳይጎዳ፣ ለቲፎዞና ለተቋማት የመጨረሻው ያው ውድድር ሲባል ጎል አግብቶ ዋንጫ መውሰድ ነው ይታወቃል። ግን ዋንጫ ለመውሰድ ስርዓት ባለበት ሁኔታ ጨዋታውን ተጫውቶ የመጨረሻዋን ዋንጫ ለማንሳት ሙያቸውን ወይም ደግሞ ቴክኒኩን አግባብ ባለው ሁኔታ ተወጥተዋል ማለት ይቻላል።
ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን ስናልፍ ደግሞ የአዲስ አበባ ኪክ ቦክሲንግ አሶሲዬሽን ያዘጋጀው የታዳጊዎችና ወጣቶች ሻምፒዮና የውድድር መድረክ በትላንትናው ዕለት ፍጻሜውን አግኝቷል። በመድረኩ ላይ የነበሩትን አበይት ጉዳዮች እንደሚከተለው ቃኝተናቸዋል።
ያው እንደ አጠቃላይ ጥሩ ነው። ባለፈው ከዛሬ አርብ ቀን ማጣሪያ ውድድር አድርገን ነበረ ላፍቶ ሞል፣ I mean ራስ ኃይሉ፣ እና በተወሰነ መልኩ ትንሽ ችግሮች የነበሩ ቢሆንም የዳኝነት ችግሮች ነበሩ። እንደዚሁም ደግሞ እርስ በራስ coach ና coach የመጣላት እንደገና አንዳንድ ነገሮች ነበሩ። እነሱን አርቀን በቅጣትና በተለያየ ሁኔታ ለማስተካከል ሞክረናል። አሁን ደግሞ እንደገና ወደ system አስገብተን ከዚያ ያለፉትን ሰዎች ይኸው አሁን ለውድድር አምጥተን final ኡን እያወዳደርናቸው ነው ማለት ነው።
ውድድሩ እንዳሰብነው እየሄደልን ያለው technically ያው ስፖርቱ አዲስ ከመሆኑ የተነሳ ያው ቅሬታ ይኖራል። ሌሎችም ስፖርቶች ላይ እንደሚኖረው ያ የ experience ማነስ ነው። ከዳኝነት ጋር ተያይዞ የ experience ማነስ አለ። ተወዳዳሪዎችም ላይ የሚታይ ችግሮች አሉ። Technically fit ያለመሆን ነገሮች ይታያሉ። I think ይሄ ደግሞ በቆይታና በልምድ የሚመጣ ነገር ስለሆነ ዋናው ያው ለአንድ ስፖርት መሰረታዊ የሆኑት ውድድር፣ ስልጠናና እድገትና ማበረታቻ ሲኖር የበለጠ እየተወደደ ይመጣል ብዬ አስባለሁ።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አድርሰናል። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ እናደርሳለን። አብራችሁን ሁኑ።
ወደ ባህር ማዶ አልፈናል። በባህር ማዶ ስፖርታዊ ዜናችን ቀዳሚ የምናደርገው የአውሮፓ ቻምፒየንስ ሊግ የውድድር መድረክ የአንደኛ ዙር የአምስተኛ ጨዋታዎች ዛሬ ምሽትም ቀጥለው የሚከናወኑ ይሆናል። በተለይ የእንግሊዙ ክለብ አርሰናል ከሜዳው ውጪ አቅንቶ ወደ ፖርቹጋል የፖርቹጋሉን ክለብ ስፖርቲንግ ሊዝበንን የሚገጥምበት ጨዋታ ይጠበቃል።
በአውሮፓ ቻምፒየንስ ሊግ የውድድር መድረክ የአንደኛ ዙር አምስተኛ ጨዋታዎች ከዛሬ ምሽት ጀምረው በአውሮፓ የተለያዩ ከተማ ስቴዲየሞች ይከናወናሉ። ምሽት 5 ሰዓት ላይ በኩል ተመሳሳይ ጊዜ ከሚከናወኑ ጨዋታዎች መካከል የእንግሊዙ ክለብ አርሰናል ከሜዳው ውጪ ተጉዞ የፖርቹጋሉን ክለብ ስፖርቲንግ ሊዝበንን የሚገጥምበት ጨዋታ ከወዲሁ ትልቅ ትኩረትን አግኝቷል። አሁን ላይ በአውሮፓ ካሉ አስፈሪና ጠንካራ ከሚባሉ ክለቦች መካከል አንዱ እንደሆነ የሚነገርለት ስፖርቲንግ ሊዝበን በቻምፒየንስ ሊጉ ካከናወናቸው አራት ጨዋታዎች 10 ነጥቦችን ይዞ በደረጃ ሰንጠረዥ ሁለተኛ ስፍራ ላይ ተቀምጦም ይገኛል። እስካሁን ካቻ ውጤት የዘለለ ሽንፈት የሚባል ያለማስተናገዱ ደግሞ ለጠንካራነቱ ማሳያ ሆኖለታል። ከቀድሞ ውጤታማው አሰልጣኝ ሩበን አሞሪም ጋር የተለያየው ክለቡ ዛሬ ምሽት በአሰልጣኝ ፔሬራ እየተመራ ነው መድፈኞቹን የሚያስተናግደው። የእንግዳው ክለብ አርሰናል አሰልጣኝ ሚኬል አርቴታ ከጨዋታው በፊት በሰጠው አስተያየት ይህንን ጨዋታ በአሸናፊነት ለማጠናቀቅ የሚያስችለን አቋማችን ላይ እንገኛለን ሲል ተናግሯል። ይህ ተጠባቂ ጨዋታ ዛሬ ምሽት 5 ሰዓት በስታዲዮ ጆዜ አልቫላዴ ስቴዲየም የሚከናወን ይሆናል። ባየር ሙኒክ ከፒኤስጂ፣ ባርሴሎና ከብሬስት፣ ማንቸስተር ሲቲ ከፌይኖርድ፣ ባየር ሊቨርኩሰን ከሬድቡል ሳልዝበርግ፣ ኢንተር ሚላን ከአርቢ ሌፕዚግ ሌሎች የምሽቱ መርሃ ግብሮች ናቸው።
በመጨረሻም የባህር ማዶ አጫጭር ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ዝውውርና ሌሎች ተያያዥ ጉዳዮችንም የምንመለከት ነው የሚሆነው። አብራችሁን ነው።
ሆላንዳዊው ኢንተርናሽናል የሊቨርፑሉ የተከላካይ ስፍራ ተጫዋች ቨርጂል ቫንዳይክ ቡድናቸው ሪያል ማድሪድን ለማሸነፍ ያለፉ ሽንፈቶችን ማስታወስ እንደሚያስፈልግ ገልጿል። ቫንዳይክ ነገ ምሽት በአውሮፓ ቻምፒየንስ ሊግ የውድድር መድረክ ቡድኑ ሊቨርፑል በሜዳው አንፊልድ ሮድ በአውሮፓ ቻምፒየንስ ሊግ የውድድር መድረክ የአንደኛ ዙር አምስተኛ ጨዋታ ላይ የመድረኩን ኃያሉን ክለብ የሚገጥምበትን ጨዋታ በአሸናፊነት ለመወጣት ዝግጅቱን ማጠናቀቁን ተናግሯል። ይህንንም ለማድረግ አሰልጣኛችንም ይሁን እኛ ተጫዋቾቹ ዝግጁ ነን ሲል ሀሳቡን ሰጥቷል። ነገ ምሽት 5 ሰዓት ላይ በሚደረገው ጨዋታ በርካቶች በጉጉት እየጠበቁት ይገኛሉ። በተወዳጁ የእንግሊዝ ፕሪሚየር ሊግ የ13ኛ ሳምንት መርሃ ግብር ጨዋታ በቀጣይ እሁድ ምሽት 1 ሰዓት ላይ የሚደረገውን የሊቨርፑልና የማንቸስተር ሲቲን ጨዋታ በመሀል ዳኝነት የሚመሩት ዳኛ ታውቋል። በዚህም መሰረት ክሪስ ካቫና ይህንን ጨዋታ በመሀል ዳኝነት እንደሚመሩት ኤፍኤ አስታውቋል። ሊቨርፑል ያለፉትን ጨዋታዎች በማሸነፍ መሪ ስፍራ ላይ መቀመጡ የሚታወስ ሲሆን ሻምፒዮናው ክለብ ሊቨርፑል ደግሞ ተከታታይ አምስት ጨዋታዎችን በሽንፈት ማጠናቀቁን ተከትሎ ይህንን ጨዋታ እንዲጠበቅ አድርጎታል። ይህ ጨዋታ በአንፊልድ ሮድ የፊታችን እሁድ ምሽት 1 ሰዓት ላይ ጅማሮን የሚያደርግ ይሆናል። የምዕራብ ለንደኑ ክለብ ቼልሲ የተከላካይ ስፍራ ተጫዋች የሆነው ስፔናዊው ማርክ ኩኩሬላ ቡድናችን አሁን ላይ የሚገኝበት ወቅታዊ አቋም ከሌሎች ጠንካራ ክለቦች ጋር ሊስተካከል የሚችል አይደለም ሲል ተናገረም። እዚህ የተገኘነው ዋንጫዎችን ለማሸነፍ ነው። በቀጣይም ዋንጫዎችን ለማሸነፍ ከቡድን አባላቶቼ ጋር ጠንክረን እንሰራለን። አሁን ላይ ግን ያለን ወቅታዊ አቋም ከሌሎች ጠንካራ ቡድኖች ጋር ሊወዳደር የሚችል አይደለም፣ ብዙም ይቀረናል ሲል አስተያየቱን ሰጥቷል። ቼልሲ ያለፉትን የፕሪሚየር ሊግ ጨዋታዎች በማሸነፍ አሁን ላይ 22 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ እንደሚገኝም ይታወቃል። የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ጉዳት ላይ የሚገኙ ተጫዋቾች ሲመለሱለት ጠንካራ ቡድን እንደሚሆንና ያለፉትን አሸናፊነቱንም እንደሚያስቀጥል ያላቸውን እምነት ተናግሯል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ቡድናቸው በቀሪው የውድድር ዘመን ትልቅ ነገሮችን እንደሚያደርግም ያላቸውን እምነት አስምረው ተናግሯል። ወሳኝ ተጫዋቾቼ ወደ ሜዳ መመለሳቸውን ማንቸስተር ሲቲ ማን እንደሆነ ታያላችሁ ሲል አሰልጣኝ ፔፕ ጋርዲዮላ ተናግሯል። አሰልጣኙ አክሎም በቀሪው የውድድር ዘመን በጣም ምርጥ ምርጥ የሆኑ ነገሮችን እናደርጋለን ሲል አስተያየቱን ሰጥቷል። ማንቸስተር ሲቲ ያለፉትን ተከታታይ አምስት ጨዋታዎች ባልተለመደ መልኩ ያስመለከተ ሲሆን ቀጣይም ጠንካራ ጠንካራ ጨዋታዎችን የሚያከናውን ይሆናል። ዛሬ ምሽት በቻምፒየንስ ሊጉ ከፌይኖርድ ጋር የሚያደርገውም ጨዋታ እንደዚሁ ይጠበቃል። በፕሪሚየር ሊጉ የፊታችን እሁድ ምሽት በአንፊልድ ሮድ የሊጉን መሪ ክለብ ሊቨርፑልን የሚገጥም ይሆናል።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ማክሰኞ ምሽት ህዳር 17 2017 ዓ.ም ከሀገር ቤትና ከባህር ማዶ ያሰናዳናቸው ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጌያለሁ። ቀሪ ናሁ ቴሌቪዥን መሰናዶዎች የሚቀጥሉ ይሆናል። በያላችሁበት መልካም ጊዜ።